ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ፣ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church ወደ እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ ይባረክ። እናንተም በሀገር ውስጥና በተለያየ ዓለም ክፍል ሆናችሁ ይህን ፕሮግራም የምትከታተሉ በሙሉ በያላችሁበት እግዚአብሔር አምላክ በነገር ሁሉ ይባርካችሁ ማለትን እወዳለሁ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር ዝናብና በረዶ ከሰማይ ወርዶ ምድርን በማራስ ለዘሪው ዘር ለበላተኛው መብል እንዲሰጥ ሳያደርግ በከንቱ እንደማይመለስ ሁሉ አለ፣ ከአፌ የሚወጣውም ቃሌ በከንቱ አይመለስም፣ ነገር ግን የምሻውን ይፈጽማል፣ የተላከበትንም ዓላማ ያከናውናል። በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ሲናገር አንዲት ቃል ብቻ ተናገር አገልጋይም ይፈወሳል። ቃሉን ላከ ፈወሳቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔር ትውልድን ለመፈወስ፣ ትውልድን ለመባረክ፣ ትውልድን ነፃ ለማውጣት፣ ትውልድን ለማነጽ፣ ትውልድን ለማሻገር ሲፈልግ እግዚአብሔር ቃሉን ይልካል። በአንድም በሌላ ቃሉ ወደኛ ይመጣል። ቃሉ መጣ ማለት የእግዚአብሔር ሐሳብ፣ የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ ወደ እኛ መጣ ማለት ነው። ጌታ ይመስገን። ስለዚህ ይህን ድምፅ የምትሰሙ ሰዎችም ይህን ፕሮግራም የምትከታተሉ ሰዎችም በሀገር ውስጥም ከሀገር ውጭ ያላችሁ ይህ ድምፅ ወደ እናንተ ሲመጣ፣ ይህ መልእክት ወደ እናንተ ሲመጣ የእግዚአብሔር ሐሳብ፣ የእግዚአብሔር ፕሮግራም ወደ እናንተ እንደመጣ እንድታውቁ እወዳለሁ። እንግዲህ ይህ ትምህርታችን ስለ ይቅርታ ነው። የይቅርታ ትምህርት ክፍል 3ን ዛሬ አብረን እንድንመለከት እጠይቃችኋለሁ። ጌታ ኢየሱስ የተባረከ ይሁን። በይቅርታ ትምህርት ውስጥ ደግሞ እግዚአብሔር ብዙ ነገሮች ይናገረናል። በብዙ አቅጣጫ ፍቃዱን፣ ሐሳቡን ያሳውቀናል። ምናልባት ለመጀመሪያ ጊዜ ይህን ፕሮግራም የምትከታተሉ ሰዎች ካላችሁ የዚህን ትምህርት ቀጣይ ክፍል ወይም ከዚህ ቀደም ያስተማርኳቸውን ከዚህ በኋላ ማስተምራቸውን ትምህርቶችን ማግኘት የምትፈልጉ ከሆነ በዚህ ትምህርት መጨረሻ ላይ በማስቀምጠው አድራሻ ልታገኙኝ ትችላላችሁ ማለት ነው። ጌታ ይባረክ። ይህን ትምህርት የምትሰሙ ሰዎች ደግሞ በሙሉ specially ይህን የይቅርታውን ትምህርት የምትሰሙ ሰዎች በሙሉ ደጋግማችሁ እንድትሰሙት፣ ከህይወታችሁ ተዋህዶ እንዲጠቅማችሁ እንድትጸልዩበት፣ እንዲሁም ለሰው ሁሉ share እንድታደርጉት በጌታ ፍቅር ጠይቃችኋለሁ። ለሰው ሁሉ ይህንን ትምህርት share እንድታደርጉት በጌታ ፍቅር ጠይቃችኋለሁ። የይቅርታ ትምህርት ማለት ክትባት ነው። በቃ ሰዎችን ይከትባል። የይቅርታ ትምህርት ማለት በቃ ትዳርን ይከትባል፣ ጓደኝነትን ይከትባል፣ ዝምድናን ይከትባል። ኢየሱስ ክርስቶስ ጌታ ነው። So በጣም ወሳኝ አስፈላጊ ትምህርት ስለሆነ ለሰዎች ሁሉ share እንድታደርጉት በጌታ ፍቅር ሁላችሁንም እጠይቃለሁ። መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 6 ከ14 ጀምሮ እንዲህ ይላል። ማቴዎስ ወንጌል ምዕራፍ 6 ከ14 ጀምሮ እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። እንጸልያለን። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ይቅርታ ስምህ የተባረከ ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ ጻፈ። በቃል ውስጥ እያለፍክ እየፈወስከን፣ እየባረከን፣ እያዳንከን፣ ነፃ እያወጣህን ስላለ ስምህ የተባረከ ይሁን። አባት ሆይ አሁንም በዚህ በምታስተምረን በይቅርታው ትምህርት ውስጥ በጌታ በኢየሱስ ስምና ስልጣን እግዚአብሔር ሆይ ፈውስ እንዲሆንልን ከጥላቻ ከቂመኝነትና ከበቀለኝነት እንድትታደገን በኢየሱስ ክርስቶስ ስም ጸልያለሁ። ይቅር ማለት ያቃተው ሰው የበደለውን ሰው ይጠላል። የበደለው ሰው ላይ ቂም ይይዛል። የበደለውን ሰው ለመበቀል ያስባል፣ ደግሞም ይዘጋጃል። ጥላቻ ቂምና በቀል ደግሞ ካንተ ፍቃድ ካንተ ሐሳብ ያስወጣል። ጥላቻ ቂምና በቀል ደግሞ እግዚአብሔር ሆይ እርግማንን ያመጣል። ጥላቻ ቂምና በቀል ደግሞ ከአጋንንት ነውና በጌታ በኢየሱስ ስም ከእንዲህ አይነት ሕይወት እንድትጠብቀን በኢየሱስ ክርስቶስ ስም ጸልያለሁ። ይቅርታን ተምረን ይቅር ባይ እንድንሆን ጸጋህ በኢየሱስ ስም ያግዘን። ጴጥሮስ በሚናገርበት ጊዜ ቃሉን በሰሙ ሁሉ ላይ መንፈስ ወረደባቸው እንደሚለው ይህንን የይቅርታ ትምህርት የሚሰሙ ሰዎች ሁሉ የይቅርታ መንፈስ እንዲያገኛቸው በኢየሱስ ክርስቶስ ስም ጸልያለሁ። ስጋና ደም ጸጥ ይበል፣ አንተ ብቻ ተናገረን። ክፉ ይመታ በኢየሱስ ስምና ስልጣን አሜን። ይቅርታ ክፍል 3ን እንመለከታለን። ይቅርታ ክፍል 3ን እንመለከታለን። ክብር ለኢየሱስ ይሁን። ይቅርታ ክፍል 3ን እንመለከታለን። መነሻ ጥቅሳችን ማቴዎስ ወንጌል ምዕራፍ 6 ከ14 እስከ 15 ያለው ነው። ማቴዎስ ወንጌል ምዕራፍ 6 ከ14 እስከ 15 ያለው ነው። እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁ ኃጢአታችሁን ይቅር አይላችሁም ይላል። ይቅርታ ማለት ምን ማለት ነው? የይቅርታን ትርጉም ስንመለከተው መተው ነው፣ መርሳት ነው፣ መሸፈን ነው፣ አሳልፎ አለመስጠት፣ እድልን መስጠት ነው። መዝሙር ምዕራፍ 32 ቁጥር 1 ላይ መተላለፉ ይቅር የተባለለት ኃጢአቱ የተሸፈነለት እንዴት ብሩክ ነው ይላል። ይቅርታ ምንድን ነው ስንል ይቅርታ ደግሞ የእግዚአብሔር ባህሪ ነው የሚል ሁለተኛ ሀሳብ ተመልክተናል። ይቅርታ የእግዚአብሔር ባህሪ ነው። እኛ ደግሞ የእግዚአብሔር የባህሪው ተካፋዮች ነን። የባህሪው ተካፋዮች ነን። እግዚአብሔር በባህሪው ይቅር ባይ አምላክ ነው። እግዚአብሔር በባህሪው ይቅር ባይ አምላክ ነው። ለቁጣ የዘገየ ምሕረቱ ደግሞ ለዘላለም የሆነ አምላክ ነው። መዝሙር 86 ቁጥር 5 ላይ፣ መዝሙር 86 ቁጥር 5፣ አቤቱ አንተም መሐሪና ይቅር ባይ ነህ፣ ምሕረትህ ለሚጠሩ ሁሉ ብዙ ነውና ይላል። አቤቱ አንተ መሐሪና ይቅር ባይ ነህ፣ ምሕረትህ ለሚጠሩ ሁሉ ብዙ ነውና። መዝሙር 86 ቁጥር 5 ላይ። መዝሙር 103 6 ላይ እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ይፈርዳል። ስለዚህ ይቅርታ የእግዚአብሔር ባህሪ ነው። እኛም ደግሞ የእግዚአብሔር ባህሪው ተካፋዮች ነን። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እኔና እናንተ ላይ መታየት ያለበት ምንድነው? ይቅር ባይነት ነው። ይቅር ባይነት ነው መሆን ያለበት። So ሌላው ክርስትናና ይቅርታ ነው። ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታዎች ናቸው። ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታዎች ናቸው። ክርስትና የተመሰረተው በይቅርታ ላይ ነው። ስለዚህ ክርስቲያኖችም ይቅር ባይ መሆን አለብን። ማቴዎስ ወንጌል ምዕራፍ 26 ቁጥር 27 እስከ 28 እንዲህ ይላል። ማቴዎስ ወንጌል ምዕራፍ 26 ከ27 እስከ 28፣ ከዚያም ከጽዋው አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ለብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። አሜን። ከዚያም ከጽዋው አንስቶ አመሰገነ፣ ለደቀ መዛሙርቱ በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ለብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ክርስትና የተመሰረተው በይቅርታ ላይ ስለሆነ እኛም ክርስቲያኖች በይቅርታ መኖር አለብን። ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታዎች ናቸው። ክርስቲያን ነኝ ብለው፣ የክርስቶስ ተከታይ ነኝ ብለው ነገር ግን ይቅርታ ማድረግ የማይችሉ ሰዎች ለእኔ ክርስቲያን አይደሉም። ደህንነት የገባቸው ዓለማውያን ሊሆኑ ይችላሉ። ብዙ ሰዎች፣ ብዙ አገልጋዮች ክርስቲያን ነን እያሉ፣ የክርስቶስ ተከታይ ነን እያሉ ነገር ግን የበደላቸውን፣ ያሳዘናቸውን፣ ያስቀየማቸውን፣ ያስከፋቸውን ሰው ይቅር ማለት አይችሉም። ቂም ይዙበታል፣ ይጠሉታል። አልፎ ተርፎ ያን ሰው ለመበቀል ያስባሉ፣ ደግሞ ይዘጋጃሉ። ክርስቲያን ነኝ ብሎ ለመበቀል የሚያስብና የሚዘጋጅ፣ ክርስቲያን ነኝ ብሎ ቂም የሚይዝ፣ ክርስቲያን ነኝ ብሎ የሚጠላ ክርስቲያን አይደለም። Church ሊሄድ ይችላል፣ ሊዘምር ይችላል፣ ሊሰብክ ይችላል። ሰይጣንም እኮ ሰው ውስጥ church ይሄዳል። ሰይጣንም እኮ ይሰብካል፣ ይናገራል እኮ፣ ጥቅስ ይጠቅሳል። ጥቅስ መጥቀስና church መሄድ ህይወት አይደለም። ጥቅስ መጥቀስና church መሄድ ህይወት አይደለም። Church መሄድ አስፈላጊ፣ ጥቅስ መጥቀስም ጥሩ ቢሆንም ህይወትም የሆነው የጠቀሱትን ጥቅስ ሲኖር ነው። የጠቀሱትን ጥቅስ ሲኖር ነው ህይወት የሚሆነው ማለት ነው። ስለዚህ በዚህ ራሳችን እንድናይ ያስፈልጋል። ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታዎች እንደሆኑ ማወቅ አለብን። ኤፌሶን ምዕራፍ 4 ቁጥር 32 ላይ፣ ኤፌሶን ምዕራፍ 4 ቁጥር 32 ላይ እንዲህ ይላል፣ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። አያችሁ፣ ለእኛ ለክርስቲያኖች የተተወልን ነገር ይቅር መባባል ነው። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል ማለት ነው። ዛሬ አራተኛ ሐሳብ የምንመለከተው የይቅርታ አስፈላጊነት ወይም ይቅርታ ማድረግ ለምን ይጠቅማል የሚል ሐሳብ እንመለከት። የይቅርታን አስፈላጊነት። ከዛ በፊት ግን ይቅርታ አለማድረግ ኃጢአት እንደሆነ ልነግራችሁ እፈልጋለሁ። ይቅርታ አለማድረግ ምንድነው? ኃጢአት ነው። ይቅርታ አለማድረግ ኃጢአት ነው። ይሄ ኃጢአት ደግሞ 24/7 የሚሰራ ኃጢአት ነው። ለምሳሌ አንድ ሰው ቢዋሽ አንዴ ነው የሚዋሸው። ይቅርታ ያላረገ ሰው ግን ሁልጊዜ በኃጢአት ውስጥ ነው የሚኖረው። የበደላችሁን ሰው፣ ያሳዘናችሁን ሰው ይቅር አለማለት ኃጢአት ነው። ቂም መያዝ ኃጢአት ነው። ጥላቻ ኃጢአት ነው። ስለ በቀል ማሰብና ለመበቀል መዘጋጀትም እግዚአብሔርን መበደል ነው። ስለዚህ ይቅርታ አለማድረግ ኃጢአት ነው። ይቅር ያላለ ሰው ለምሳሌ እየጾመ፣ እየጸለየ፣ እያገለገለ የበደለውን፣ ያሳዘነውን፣ ያስከፋው ሰው ይቅር ያላለ ሰው በዛ ሰው ላይ ቂም ያዝ ሁሌ በኃጢአት ውስጥ ነው የሚኖረው ማለት ነው። ስለዚህ ይቅርታ አለማድረግ ኃጢአት ስለሆነ ንስሐ ልንገባና ልንመለስ ያስፈልጋል። ጌታ ይመስገን። የይቅርታ አስፈላጊነት አራተኛው ነጥብ የምንመለከተው የይቅርታ አስፈላጊነት፣ ከክፍል 1 እና በክፍል 2 ያየናቸው ነገሮች ይቅርታ ማለት ምን ማለት ነው ብለናል። ይቅርታ የእግዚአብሔር ባህሪ መሆኑን ተመልክተናል።
ይቅርታ እና ክርስትና የሚል ሀሳብንም ተመልክተናል። አሁን በዚህ በአራተኛው ክፍላችን ሀሳብ የምንመለከተው የይቅርታ አስፈላጊነት ወይም ይቅርታ ማድረግ ለምን ይጠቅማል ነው። በዚህ by the way ብዙ ሰዎች ይቅርታ ማድረግ የማይችሉት የይቅርታ አስፈላጊነቱም ስለማይገባቸው ወይም ደግሞ የይቅርታን ጥቅምም ስለማያውቁት ይመስለኛል። የይቅርታን ጥቅም ያወቀ ሰው ይቅር ያለ ማለት ጉዳት ደግሞ ይገባዋል ማለት ነው። አንድ ሰው የይቅርታን አስፈላጊነት ካወቀ፣ የይቅርታን ጥቅሙን ካወቀ፣ ይቅር ያለ ማለት ጉዳቱን ደግሞ ያውቃል ማለት ነው። እና የበደሉንን ሰዎች በነገራችን ላይ ይቅርታ የምናደርግላቸው ለነሱ ብለን ሳይሆን ለእኛ ብለን ነው። የበደሉንን፣ ያሳዘኑንን፣ ያስቀየሙንን ሰዎች ይቅር የምንላቸው እነሱ የህሊና እረፍት እንዲያገኙ፣ እነሱ የአእምሮ ሰላም እንዲሰማቸው ብቻ ሳይሆን በዋናነት ይቅርታ የምናደርገው ለራሳችን ብለን ነው። ሰምታችኋል። ይቅርታ የምናደርገው ለራሳችን ብለን። ለምን መሰላችሁ? ይቅር አለማለት የሚጎዳው መጨረሻ ላይ ይቅር እኛኑ ስለሆነ ማለት ነው። ይቅር አለማለት የሚጎዳው እኛኑ ስለሆነ ይቅርታ ማድረግ የሚጠቅመው በመጀመሪያ ለእኔና ለእናንተ እንደሆነ ማወቅ አለብን። እና ይቅርታ ማድረግ የሚከብዳቸው ሰዎች የይቅርታን አስፈላጊነት ጥቅም ስለማያውቁ ነው። የይቅርታን ጥቅም፣ የይቅርታን አስፈላጊነት አላወቁም ማለት ይቅር ያለ ማለት ጉዳትንም አያውቁትም ማለት ነው። ይቅር ያለ ማለትን ጉዳትን አያውቁትም ማለት ነው። ለምሳሌ አንድ ጊዜ አንድ ሴት ነበረችና church ላይ ሲጸለይላት መልእክት መጣ። እኛ church ውስጥ መልእክት መጣላት ለዛች ሴት እና የመጣላት መልእክት ምንድን ነው? ይቅር ያላልሽው በጣም ቂም ያስሽበት ሰው አለ። ይህንን ቂም ያስሽበትን ሰው ይቅር በዩ። በረከትሽ ተይዟል፣ በርሽ ተዘግቷል፣ ዋጋ እየከፈልሽ ነው ያለሽው። በረከትሽ ተይዟል፣ በርሽ ተዘግቷል፣ ዋጋ እየከፈልሽ ነው። የበደለሽ ሰው አለ፣ ያሳዘነሽ ሰው አለ፣ ይቅር በይው። እሱን ይቅር ስትይ በረከትሽ ይለቀቃል፣ በርሽ ይከፈታል፣ የተያዘብሽም ነገር ይለቀቅልሻል የሚል መልእክት መጣላት። አለቀሰች፣ ንስሐ ገባች እና የነካት ነገር በረከትሽ ተይዟል፣ በረከትሽ ተይዟል፣ በርሽ ተዘግቷል፣ ዋጋ እየከፈልሽ ነው። አያችሁ፣ የዛች ሴት በረከቷ የተያዘው፣ በሯ የተዘጋባት፣ በጣም በመከራ ዋጋ የምትከፍለው በውስጧ ያለው ቂም ነው እንደዛ ዋጋ እያስከፈላት ያለው። እና ገባችና ወዲያው የሚገርማችሁ ነገር ይቅር ያለችው የልጇን አባት ነው። የልጇን አባት ነው። እና ለ20 ዓመት ይሁን ለ21 ዓመት ገደማ በልጇ አባት ላይ ቂም ይዛ ነበረ። እና የሚገርማችሁ እንዳረገዘች or እንደወለደች ይመስለኛል ከሀገር ወጥቷል ያ ሰው። እና ግን የሚገርማችሁ ነገር 20 ዓመት ሙሉ ሰውየውን እንደረገመች፣ ለሰውየው መጥፎ እንደተመኘች፣ በቃ በጥላቻ በቂም ብታገኘው ደግሞ ልትበቀለው ነው የምታስበው። 20 ዓመት ሙሉ ግን ትጸልያለች፣ ትጾማለች፣ church ትሄዳለች። የሚለወጥ የሚቀየር ነገር ግን አልነበረም ህይወቷ ላይ። አሁን እቺ ሴት ይቅር አለማለቷ ለእሷ ልክ መስሏት 20 ዓመት ሙሉ ቂም ይዛለች። ይቅር አለማለቷ ግን 20 ዓመት ሙሉ ዋጋ ያስከፈለው እሷን ነው። በረከቷ እንዲያዝባት፣ በሯ እንዲዘጋባት፣ ከባድ መከራ ውስጥ እንድታልፍ አደረጋት። እና ልክ የዛን ቀን መልእክት ሲመጣ ገባችና የልጇን አባት ይቅር አለችው። አልቅሳ ባረከችው። ወዲያው በሁለተኛው በሶስተኛው ቀን እሱም ከዛ ሁሉ ዓመት በኋላ አፈላልጎ ደወለላት። በድዬሻለሁ፣ ይቅር በይኝ። አሁን ግን ልክስሽ እፈልጋለሁ። አንቺንም እረዳሻለሁ፣ ልጄንም እረዳለሁ፣ እወስዳለሁ፣ ወዘተ ብዙ ነገር አላት። የሚገርማችሁ ነገር ገንዘብ ልኮላት በሳምንቱ church ለምስክርነት መጣች። ዘንጣ ተቀይራ አምሮባት በአንድ ሳምንት ተመልሳ መጣች። ምስክርነት አለኝ አለች። ባለፈው እንዲህ የሚል መልእክት መጥቶልኝ ነበር። አዎ፣ የሚገርማችሁ ነገር የልጄን አባት ነበር ለዚህ ሁሉ ዓመት አዝኜበት ቂም ይዤበት እምረግመው እምጠላው ባገኘው ልበቀለው የምፈልገው እሱን ነበረ። ግን መልእክት ሲመጣልኝ ገብቼ ይቅር አልኩት። ይቅር ባልኩት በሁለተኛው በሶስተኛው ቀን ደወለ፣ ይቅርታ ጠየቀኝ። አንቺንም ከዚህ በኋላ ረዳሻለሁ፣ ልጄንም አግዛለሁ ምናምን ብሎ ይኸው ይሄ ነገር ተፈጠረ ብላ ተደነቀችና ይቅር አለማለቷ ዋጋ እንደሚያስከፍላት ብታውቅ ኖሮ ገና ከጅምሩ ይቅር ትለው ነበር። ስለዚህ ብዙ ሰዎች የበደላቸውን ሰው ይቅርታ የማያደርጉት ይቅርታ አለማድረግ የሚያመጣውን ጉዳት ስለማያውቁት ነው። ይቅርታ አለማድረግ የሚያመጣውን ጉዳት ስለማያውቁት ነው። ይቅርታ አለማድረግ በመንፈሳዊ ሕይወታችሁም በስጋዊ እንቅስቃሴያችሁም ውስጥ በጣም ነው የሚያውካችሁ። ትዝ ይለኛል ልጅ ሆኜ አዲስ ክርስቲያን በነበርኩበት ወቅት ቀጠና 2 ሙሉ ወንጌል ቅዳሜ ጠዋት ጠዋት የፈውስ ፕሮግራም እሄድ ነበር እና ትዝ ይለኛል የዛን ቀን አንድ አገልጋይ ሲያገለግሉ፣ ኢየሱስ ጌታ ነው፣ አንድ መልእክት ይመጣል። አንድ አገልጋይ ሲያገለግሉ፣ sorry፣ ስለ ይቅርታ እያስተማሩ አንድ ነገር ተናገሩ።
ምናልባት ይህን የምትሰሙ ሰዎች ይህን ታሪክ ታውቁት ሊሆን ይችላል። እና ሰውየው ስለ ይቅርታ እያስተማሩ አንድ ነገር እንትን አሉ። አንድ እህት ታማለች። በጣም ታማ በጣም ታማ ሲጸለይ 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 ምንም በቃ ልትፈወስ አልቻለችም። ከዛ መጨረሻ ላይ መንፈስ ቅዱስ ገለጠ። ይቅርታ ታድርግ፣ ቂም ይዛለች። ልትፈወስ ያልቻለችው ከዚህ የተነሳ ነው። የኔ ፈውስ ሊያገኛት ያልቻለው ውስጧ ልቧ ውስጥ ጥላቻ አለ፣ ልቧ ውስጥ ቂም አለ፣ ልቧ ውስጥ ሐዘን አለ፣ በልቧ ውስጥ የበቀል ስሜት አለ። ስለዚህ የበደላትን ሰው ይቅር ትበል፣ ከልቧ ይቅር ትበል፣ ትፍታ፣ ትባርክ፣ ያኔ ትፈወሳለች የሚል መልእክት ይመጣል። ከዛ በኋላ እኚህ ሰው አንቺ ሴት ጌታ የሚለኝ እንዲህ ነው፣ መፈወስ ትፈልጊያለሽ? አዎ። ነፃ መውጣት ትፈልጊያለሽ? አዎ። እንግዲያውስ የበደለሽ ሰው አለ፣ ያስቀየመሽ ሰው አለ፣ ያዘንሽበት ሰው አለ። ይቅር በዩ፣ ፍቺ፣ ባርኪ፣ ፈውስሽ ይመጣል ስትባል አንቀጠቀጣት አሉ። አንቀጠቀጣት። እሱንማ ይቅር ከምል አይደለም ፈውሱ መንግስተ ሰማያት ይቀራል አለች አሉ። በጌታ በኢየሱስ ስም እሱን ይቅር ከምልማ ሲኦል እገባታለሁ እንጂ ይቅር አልለውም፣ ይቅር አልልም በፍጹም። ኧረ ተም በፍጹም። እንግዲያውስ እግዚአብሔርም አይፈውስሽም። እሱን ይቅር ብዬ ከምፈወስ ይቅር ሳልለው በበሽታ ብቻ ሳይሆን ይቅር ሳልለው ኖሬ እየጠላሁት ኖሬ እየረገምኩት ኖሬ አቅሙና ጊዜው ፈቅዶልኝ ተበቅየውም ሲኦል ብገባ ገሃነም ብገባ ትሉ የማይሞትበት እሳቱ የማይጠፋበት ለዘላለም ለቅሶ ጥርስ ማፋጨት ዋይታ ወዳለበት ብገባ ይሻለኛል ብላ ወሰነች። በጣም አሳዛኝ ነበር። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔርም አልፈወሳትም፣ ነፃም አልወጣችም። ይቅርታ አለማድረግ፣ ጥላቻ፣ የበቀል ስሜት የእግዚአብሔር ፈውስ ወደ ሕይወታችን እንዳይመጣ ይከለክላል። እግዚአብሔር ከእንዲህ አይነት እልህኝነት፣ ከእንዲህ አይነት ጭካኔ፣ ከእንዲህ አይነት እስራት እግዚአብሔር በኢየሱስ ስም ይጠብቃችሁ። ስለዚህ ብዙ ሰው ይቅርታ የማያደርገው ይቅርታ ያለማድረግ ጉዳትን አያውቅም። ይቅርታ አለማድረግ ልክ ይመስለዋል። ቂም መያዝ ልክ ይመስለዋል። ጥላቻ ልክ ይመስለዋል። ጥላቻ ልክ ሆኖ አያውቅም። ቂም ልክ ሆኖ አያውቅም። የበቀል ስሜትና የበቀል ተግባር መቼም ልክ ሆኖ አያውቅም። ከክርስቲያን ደግሞ ፈጽሞ አይጠበቅም። አይደለም ከክርስቲያን ከሰው ልጅ ሁሉ አይጠበቅም። ይህን ትምህርት የምትሰሙ አማኝ ልትሆኑ ትችላላችሁ፣ እማታምኑ ልትሆኑ ትችላላችሁ። ለሰው ልጅ ሁሉ ጥላቻ፣ ለሰው ልጅ ሁሉ ቂም፣ ለሰው ልጅ ሁሉ በቀል ፈጽሞ አስፈላጊ ነገር አይደለም። አንድ ጊዜ ስለ በቀል አስተማርኩኝና ስለ በቀል አስተምሬያለሁና በጣም ስለ በቀል ሳስብ የገባኝ ነገር ልንገራችሁ። ስለ በቀል ሳስብ ማለት ነው። እኔ ለበቀል ተነሳስቼ ያውቃለሁ፣ ሰውን ለመበቀል። አንድ ሰው በጣም ጎዳኝ፣ በጣም አሳዘነኝ፣ ገንዘቤን ወሰደብኝ፣ ሰደበኝ፣ ቤተሰቤን አዋረደብኝ እና okay ሰውዬ እንደዚህ አድርጎብኛል አለው። ስለዚህ የእጁን እሰጠዋለሁ። ማን ነው ሳምሶን ምን አለ? ፍልስጤማውያን ሚስቱንና የሚስቱን አባት ሲገሉበት እንዳደረጉብኝ አደርግባቸዋለሁ ይላል። በቀል ማለት ሰው ያደረገባችሁ ነገር መልሳችሁ ወይም ደግሞ ተመጣጣኝ በሆነ መልኩ ለዛ ሰው መመለስ ማለት ነው። እና በቃ ይሄ ሰው ገንዘቤን ወስዷል፣ ቤተሰቤን አዋርዷል፣ ሰድቦኛል፣ እንዲህ አድርጓል። ራሴን ማስከበር አለብኝ፣ ወንድነቴን ማሳየት አለብኝ። እሱን ዝም ካልኩኝ ነገ ደግሞ ሌላ ሰው መጥቶ ሊፈነጭብኝ ነው። ስለዚህ አቃጥሎኛል። እኔም ብዬ አገልጋይ ሆኜ ክርስቲያን ሆኜ ነው ይሄንን ያሰብኩት፣ እበቀላለሁ ብዬ ተነሳሁ። እና የሚገርማችሁ ነገር ማንም እንትን ሳይለኝ በራሴ ያሬድ ምን እየሆንክ ነው አልኩና ራሴን በራሴ ገዛው። አንተ እኮ የምህረት ሰባኪ ነህ፣ አንተ እኮ የፍቅር ሰባኪ ነህ፣ አንተ እኮ የይቅርታ ሰባኪ ነህ። ራሴን ጠየቅኩኝ። እኔ አሁን somebody በደለኝ፣ ጎዳኝ፣ አሳዘነኝ ብዬ ያንን ሰው ብጠላ፣ ያ ሰው ላይ ቂም ቢይዝ፣ ያንን ሰው ብበቀልና ይህን ያረኩትን ነገር የሚያውቁ ሰዎች ደግሞ አደባባይ ላይ ቆሜ ኢየሱስ ክርስቶስ ያድናል፣ መንግስተ ሰማያት ግቡ ቀርባለች፣ ንስሐ ግቡ ብዬ ሰብኮ በጣም ያሳፍራል ብዬ በራሴ ያንን በማሰቤ አፈርኩና ንስሐ ገብቼ እግዚአብሔር ሆይ ይቅር በለኝ አልኩ። አንድ እንዳልበቀል ያደረገኝ ነገር ይሄ ነው። የሰበኩትን መኖር ያስተማርኩትን መኖር አለብኝ። የምህረት ሰባኪ፣ የፍቅር ሰባኪ፣ የይቅርታ ሰባኪ ሆኜ እንዴት በጥላቻ እገለጣለሁ? No ብዬ አቆምኩኝ። ሁለተኛ ነገር ወደፊት እንዳልራመድ የከለከለኝ ነገር okay ሰውዬ አንድ ያደረገኝ አይደለም፣ አዎ ሄጄ ተበቀልኩት። ከዛስ ጸቡ አይቆምም። እንደገና ደግሞ እሱም ተመልሶ ይመጣል። ከዛ እኔም ተመልሼ እሄዳለሁ። አያችሁ፣ by the way ማንም ማንንም አጥቅቶ በሰላም መቀመጥ እንደማይችል ማወቅ አለባችሁ። ከዛ ሳልኩ okay እኔ smart መሆን አለብኝ፣ እዚህ ጋር ነገርን ማቆም አለብኝ።
የሆነ ሰው የሆነ ቦታ ላይ ነገርን ማቆም አለበት። Okay፣ ሰደበሽ አይደለ? የሆነ ሰው ሰደባችሁ፣ መልሳችሁ ከሰደባችሁ እሱም የመልስ ምት ይሰድባችኋል። ስትሰዳደቡ ዘመናችሁ ያልቃል። በዛ መካከል በረከታችሁ ይበዘበዛል፣ ብዙ ነገር ይሆናል። እና አንዳንድ ሰዎች ሰውን ጎድተው፣ ሰው ላይ ክፉ ነገር አድርገው፣ ሰውን አስለቅሰው፣ ሰውን አሳዝነው ዝም ብሎ የሚቀመጡ ይመስላቸዋል። No፣ ማንም ሰው ቢጎዳችሁ መልሳችሁ ለመጉዳት አትሂዱ። ምክንያቱም ብድር ስትመልሱለት እንደገና እሱም ተመልሶ ይመጣል። ዘመናችሁ በሙሉ በጦርነት ነው የሚያልቀው። ዘመናችሁ በሙሉ በጦርነት። ስለዚህ የሆነ ቦታ መቆም አለበት። አንዱ ተሸንፎ ማሸነፍ አለበት። በመንፈሳዊ ዓለም መሸነፍ ማሸነፍ ነው። በመንፈሳዊ ዓለም መተው ማሸነፍ ነው። በመንፈሳዊ ዓለም ይቅር ማለት ማሸነፍ ነው። በመንፈሳዊ ዓለም እልህኝነት ፈጽሞ ይጎዳል። እልህኝነት ይጎዳል። ከምሬ ነው የምነግራችሁ። እልህኝነት ይጎዳል። ስለዚህ ሁላችሁ ይህን የምትሰሙ ሰዎች ከሰው ጋር ላትግባቡ፣ ልትጋጩ፣ አምባጓሮ ውስጥ ልትገቡ ትችላላችሁ። ወንድነት፣ እልህኝነት፣ ወኔ ምናምን ብለህ የማይሆን ነገር ውስጥ አትግባ። መተው ማሸነፍ ነው። መሸነፍ ማሸነፍ ነው። ይቅር ማለት ማሸነፍ ነው። ትንሽ ልጅ ለምን አይሆንም? በጣም ልትጎዱት የምትችሉት ሰው ለምን አይሆንም? በቃ በመተው ነው የምታሸነፉት። መተው ትልቅነት ነው። መሸነፍ ትልቅነት ነው። መተው ማሸነፍ ነው። መሸነፍ ማሸነፍ ነው። ስለዚህ እልህና ሌላ ነገር ፈጽሞ አስፈላጊ እንዳልሆነ እንድታውቁ እወዳለሁ። ስለዚህ የይቅርታ አስፈላጊነት ወይም የይቅርታ ጥቅም ላይ ስናወራ ሰዎች ይቅርታ ማድረግ የሚከብዳቸው የይቅርታ ጥቅም ስለማያውቁትና ይቅር ያለማለት ጉዳቱ ብዙም ስለማይገባቸው ነው። ይቅርታ ብዙ ጥቅም አለው። ይቅር አለማለት ደግሞ ከፍተኛ የሆነ ጉዳትን በሰዎች ላይ ያመጣል። እስኪ የመጀመሪያው የይቅርታን ጥቅም ላሳያችሁ። የይቅርታ አስፈላጊነት ወይም ይቅርታ ጥቅሙ፣ ይቅርታ የማድረጉን አስፈላጊነቱን ስንመለከት የመጀመሪያው አንደኛ ይቅርታ ማድረግ የሚያስፈልግበት ምክንያት የእግዚአብሔር ትእዛዝ ስለሆነ ነው። የበደሉን ሰዎች ይቅር ስንል የእግዚአብሔርን ትእዛዝ እየፈጸምን ስለሆነ ነው። የእግዚአብሔር ትእዛዝ ነው ይቅርታ። ኤፌሶን ምዕራፍ 4 ቁጥር 32 ላይ ያነበብነው ቃል እርስ በርሳችሁ ቸሮችና ሩሩዎች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ ጌታ ነው። አሜን። እርስ በርሳችሁ ቸሮችና ሩሩዎች ሁኑ፣ እግዚአብሔርም በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። አሁን እግዚአብሔር ምን ብሎናል? ይቅር ተባባሉ ብሎ አዞናል። ስለዚህ ይቅርታ ማድረግ የእግዚአብሔርን ትእዛዝ መፈጸም ነው። የእግዚአብሔርን ትእዛዝ መፈጸም ነው። ይቅርታ አለማድረግ ደግሞ የእግዚአብሔርን ትእዛዝ መተላለፍ ነው። ግልጽ ነው። ይቅርታ ማድረግ የእግዚአብሔርን ትእዛዝ መፈጸም ነው። ይቅርታ አለማድረግ ደግሞ የእግዚአብሔርን ትእዛዝ መተላለፍ ነው። የእግዚአብሔርን ትእዛዝ የሚተላለፉና የእግዚአብሔርን ትእዛዝ የሚፈጽሙ ሰዎች ደግሞ ምንድን ነው የሚያጋጥማቸው ነገር? አብሮ በጣም ተያያዥነት ያለው ሐሳብ ነው። ይቅርታ ማድረግ የእግዚአብሔርን ትእዛዝ መፈጸም ነው። ይቅርታ አለማድረግ ደግሞ የእግዚአብሔርን ትእዛዝ መተላለፍ ነው። እየሰማችሁ ነው። ይቅርታ ማድረግ የእግዚአብሔርን ትእዛዝ መፈጸም ነው። ይቅርታ አለማድረግ ደግሞ የእግዚአብሔርን ትእዛዝ መተላለፍ ነው። ይህንን ሁላችንም ልናውቅ ይገባል። መጽሐፍ ቅዱሳችን ሲናገር በአንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ እንዲህ ይላል። ከ22 ጀምሮ አንደኛ ሳሙኤል ምዕራፍ 15 ከ22 ጀምሮ እንዲህ ይላል። ሳሙኤልም እንዲህ አለው፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያክል እግዚአብሔር በሚቃጠል ቁርባን መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥ ከአውራ በግ ስብ ይበልጣል። አመፅ እንደ ጥንቆላ ያለ ኃጢአት፣ እልከኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔርን ቃል ስለናቅህ እርሱም ንጉሥ እንዳትሆን ንቆሃል ይላል። አንደኛ ሳሙኤል ምዕራፍ 15 ከቁጥር 22 እስከ 23 ነው ያነበብኩት። አንደኛ ሳሙኤል ምዕራፍ 15 ከቁጥር 22 እስከ 23 ነው ያነበብኩት። እንዲህ ይላል። ሳሙኤልም እንዲህ አለ፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያክል እግዚአብሔር በሚቃጠል ቁርባን መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥ ከአውራ በግ ስብ ይበልጣል። አመፅ እንደ ጥንቆላ ያለ ኃጢአት፣ እልከኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔርን ቃል ስለናቅህ እርሱም ንጉሥ እንዳትሆን ንቆሃል። እግዚአብሔር በሚቃጠል መስዋዕት በመታዘዝ ደስ የሚለውን ያክል በሚቃጠል መስዋዕት ደስ አይለውም። እግዚአብሔር በመታዘዛችን ደስ የሚሰኘውን ያክል በመዘመራችን፣ በመስበካችን፣ ገንዘብ በመስጠታችን አይደሰትም። አንዳንድ ሰዎች የእግዚአብሔርን ቃል ሳይታዘዙ የእግዚአብሔርን ቃል ተላልፈው ይዘምራሉ፣ ይሰብካሉ። ለቤተ ክርስቲያን ግንባታ ሲባል in millions ይሰጣሉ። እግዚአብሔር ያንን አያስደስተውም። በነገራችን ላይ ከስጦታችን በፊት እግዚአብሔር ራሳችንን እንድንሰጠው ነው የሚፈልገው። ራሳችንን ሳንሰጥ፣ ሕያውና ቅዱስ መስዋዕት አድርገን ራሳችንን ለእግዚአብሔር ሳናቀርብ ጊዜ ብንሰጥ፣ ገንዘብ ብንሰጥ፣ መዝሙር ብንዘምር፣ ስብከት ብንሰብክ፣ ላባችን ጠብ ብናደርግ እግዚአብሔር ጉዳይ አይሰጠውም። እግዚአብሔር በመጀመሪያ ሰውነታችንን ሕያውና ቅዱስ መስዋዕት አድርገን እንድናቀርብለት ነው የሚፈልገው። ታስታውሳላችሁ፣ ዳዊት በመዝሙር ምዕራፍ 51 ላይ የተናገረው ነገር በጣም ሁልጊዜ ልቤን ይነካኛል። መዝሙር ምዕራፍ 51 በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። እንዲህ ይላል። መዝሙር ምዕራፍ 51 ላይ በጌታ በኢየሱስ ስም አነባለሁ። ይህ መዝሙር ምዕራፍ 51 by the way ዳዊት ቤርሳቤህን የወሰደበት ክፍል እና የቤርሳቤህን ባል ደግሞ ያስገደለበት ክፍል ነው። ያስገደለበት ክፍል ነው እና ቤርሳቤህን ወስዶ ባሏን ደግሞ ያስገደለበት ክፍል ነው። ካስገደለ በኋላ ነቢዩ ናታን መጥቶ ዳዊትን የገሰጸበት ክፍል ነው። ዳዊትን መጥቶ ነቢዩ ናታን የገሰጸበት ክፍል ነው። So ዳዊት እዚህ ቦታ ላይ ሲጸልይ ከጸለያቸው ጸሎቶች ውስጥ በጣም የሚገርመኝ ነገር ቁጥር 17፣ መዝሙር 51 ቁጥር 17 እንዲህ አለ። ቁጥር 17 ላይ፣ መዝሙር 51 17 ላይ እንዲህ አለ። እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ ነው። እግዚአብሔር ሆይ አንተ የተሰበረውን የተዋረደውን ልብ አትንቅም ይላል። ከቁጥር 15 ጀምሮ፣ ቁጥር 16፣ sorry፣ ቁጥር 16 እንዲህ ይላል። መዝሙር 51 16፣ መስዋዕትን ብትወድ ኖሮ ባቀረብኩልህ ነበር፣ የሚቃጠል መስዋዕት ደስ አያሰኝህም። መስዋዕትን ብትወድ ኖሮ ባቀረብኩልህ ነበር፣ የሚቃጠል መስዋዕት ደስ አያሰኝህም። መዝሙር 51 16፣ መስዋዕትን ብትወድ ኖሮ ባቀረብኩልህ ነበር፣ የሚቃጠል መስዋዕት ደስ አያሰኝህም። እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ ነው። እግዚአብሔር ሆይ አንተ የተሰበረውና የተዋረደው ልብ አትንቅም። ይሄ ክፍል ኦርዮንን በሰይፍ አስገድሎት ሚስቱን ቤርሳቤህን ሚስት አድርጎ በወሰደበት ጊዜ ነቢዩ ናታን መጥቶ ሲገስጸው ከገሰጸው በኋላ በእግዚአብሔር ፊት ንስሐ ሲገባ የጸለየው ጸሎት ነው። እግዚአብሔር ሆይ አለ፣ በዚህ ሰዓት ላይ አንተ ከኔ መስዋዕትን አትፈልግም አለ። ንጹሕ ደም አፍስሻለሁ፣ የሰው ሚስት ወስጃለሁ፣ በድያለሁ፣ ኃጢአት ሰርቻለሁ። በዚህ ሰዓት አንተ መስዋዕትን ከኔ አትፈልግም አለ። አንተ ከኔ የምትፈልገው የተሰበረ መንፈስና የተዋረደ ልብ ነው የምትፈልገው አለ። መስዋዕትን ብትወድ ኖሮ ባቀረብኩልህ ነበር። የሚቃጠል መስዋዕት ደስ አያሰኝህም። እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ፣ እግዚአብሔር ሆይ አንተ የተሰበረውና የተዋረደው ልብ አትንቅም ይላል። እዚህ ቦታ ላይ ላችሁ የፈለኩት ነገር ምንድን ነው? ብዙ ሰዎች እግዚአብሔርን ይበድሉ፣ እግዚአብሔርን ያሳዝኑ፣ ከእግዚአብሔር ቃል ይተላለፉ፣ ከእግዚአብሔር ፈቃድ ሀሳብ ውጭ ይወጡና ግን በመስዋዕት እግዚአብሔርን ለማታለል ይሞክራሉ። ይኸውልህ፣ እግዚአብሔር በመታዘዝ የሚደሰተውን ያክል በመስዋዕት አይደሰትም። ለእግዚአብሔር ቃል ሳትታዘዝ በሚሊዮን ለ church ብትሰጥ፣ ለእግዚአብሔር ቃል ሳትታዘዝ ብትዘምር፣ ለእግዚአብሔር ቃል ሳትታዘዝ ጊዜህን፣ ጉልበትህን፣ እውቀትህን፣ ያለህን ነገር በሙሉ ብትሰዋ እግዚአብሔር በዛ አይደሰትም። ብዙ ሰዎች ኃጢአት ይሰሩና ስጦታ በመስጠት ከእግዚአብሔር ጋር ቢታረቁ ይመስላቸዋል። እግዚአብሔርን በደልክ አይደለ? በተለይ ገንዘብ ያላቸው ሰዎች፣ ሀብታም ነን የሚሉ ሰዎች ድሃ አስለቅሰው፣ የመንግስትን ግብርና ታክስ አጭበርብረው፣ የሰራተኛ ደሞዛቸውን ከልክለው ብዙ ወንጀል፣ ብዙ ኃጢአት፣ ብዙ ጥፋት ይሰሩና የሚገርማችሁ ነገር ቤተ ክርስቲያን መጥተው እንደ ጻድቅ ለመሆን ይሞክራሉ። ከዛስ ለሰሩት ኃጢአት ማስተሰሪያ ይሆን ዘንድ 100,000 200,000 ስለሰጡ ይቅር የሚላቸው ይመስላቸዋል። ይቅር አይላችሁም። እግዚአብሔር ያንን ገንዘብ አይቀበለውም። ምናልባት ፓስተሩ ሊቀበለው ይችላል። ምናልባት የ church ሽማግሌዎች ሊቀበሉት ይችላሉ። ወንበር ሊገዛበት ይችላል። እግዚአብሔር ግን ሕያውና ቅዱስ መስዋዕት አድርጎ ያን ገንዘብ አይቀበለውም። ለምን? በዛን ሰዓት እግዚአብሔር ከእናንተ የሚፈልገው 100,000 200,000 ሳይሆን እግዚአብሔር ሆይ አውቄ በድፍረት ሳላውቅ በስህተት በፊትህ ኃጢአት ሰርቻለሁ፣ ይቅር በለኝ፣ በቃ እጠበኝ፣ እነጻለሁ። በቃ ልክ ዘኬዎስ እንደጸለየው ማንንም በሐሰት ቀምቼ ከሆነ ሰባት እጥፍ አድርጌ እመልሳለሁ፣ ያለኝን ሀብት ግማሹን ለድሆች እሰጣለሁ ብሎ ዘኬዎስ የተነካ ሰው ጸሎት እንደጸለየው እንዲህ እንድጸልዩ ነው የሚፈልገው። ስለዚህ ኃጢአት ሰርታችሁ not only ሀብታም ብቻ አይደለም፣ ማንኛውም ሰው እግዚአብሔርን በድሎ እግዚአብሔርን አሳዝኖ ስለዘመርክ የሆነ ነገር ስላደረክ ይቅር አይልህም። ንስሐ ስትገባ ስትመለስ የንስሐ ፍሬ ስታፈራ ነው እግዚአብሔር ይቅር የሚልህ። የንስሐ ፍሬ ስታፈራ ነው ይቅር የሚልህ። By the way እግዚአብሔርን በድለን ራሱ ንስሐ ስለገባን ብቻ እኮ ይቅር አይለንም። የንስሐ ፍሬ ስናፈራ ነው እኮ ይቅር የሚለን። ይህን ማወቅ አለባችሁ። ዘኬዎስ የንስሐ ፍሬ አፈራ። ማንንም በሐሰት ቀምቼ ከሆነ ሰባት እጥፍ አድርጌ እመልሳለሁ አለ።
ከዛስ ያለኝን ሀብት ግማሹ ለድሆች እሰጣለሁ። ንስሐ ማለት እኮ መናዘዝ ብቻ ሳይሆን መተው፣ ከዛ ደግሞ ፍሬ ማፍራትም ጭምር ነው። ክብር ለኢየሱስ ይሁን። So ይሄ እንዲሆን ያስፈልጋልና እግዚአብሔር በመታዘዝ ደስ የሚለውን ያክል በሚቃጠል መስዋዕት ደስ አይለውም። ሳኦል እዚህ ቦታ ላይ ነብይ ሳሙኤል አንድ ነገር አዞት ነበረ። ማን ነው? አማሌቃውያንን ፈጽሞ አጥፋ፣ ንጉሳቸውንም በሰይፍ ግደል፣ ህዝቡንም ፍጀው ተብሎ ተልኮ ነበር። ምክንያቱም እስራኤላውያን ከግብፅ ወጥተው ወተትና ማር ወደምታፈሰው ወደ መልካሚቱ ምድር ሲሄዱ በግዛታቸው እንዲያልፍ አልፈቀደለትም ነበር። እስራኤል ላይ በር ዘግቶ ስለነበር ጊዜውን ጠብቆ እግዚአብሔር ሲቀጣቸው ሂድ አጥፋ ሲባል ሳኦል ግን ንጉሳቸውን አጋግና በቃ ወፋፍራም በሬ ይዞ መጣ። እግዚአብሔር ግን ፈጽመህ አጥፋ ነው የተባለው። ግን ምን አለ እሱ? ምርጥ ምርጡ ለእግዚአብሔር መስዋዕት ይሆናል ብሎ ይዞ መጣ እና ልክ ሳሙኤል ሲመጣ አንድ ነገር ጠየቀው። ሳሙኤል ሲመጣ አንድ ነገር ጠየቀው። ክብር ለኢየሱስ ክርስቶስ ይሁን። ከቁጥር 17 ጀምሮ አንደኛ ሳሙኤል ምዕራፍ 15 እንዲህ ይላል። ሳሙኤልም እንዲህ አለው፣ በዓይንህ ፊት ታናሽ የነበርክ ብትሆንም የእግዚአብሔር ነገዶች መሪ ሆነህ የለምን? እግዚአብሔር በእስራኤል ላይ ቀብቶ አንግሶሃል። እግዚአብሔር ሄደህ እነዚያን ኃጢአተኞቹን አማሌቃውያንን ፈጽመህ አጥፋቸው፣ ጨርሰህ እስክታጠፋቸው ድረስ ውጋቸው ብሎ ልኮህ ነበር። ታዲያ እግዚአብሔርን ለምን አልታዘዝክም? ለምርኮስ ተስገብግበህ በእግዚአብሔር ፊት ክፉ የሆነ ነገር ለምን አደረግክ? ሳኦልም መልሶ እንዲህ አለ፣ እግዚአብሔርን ታዝዣለሁ። እግዚአብሔር በላከኝ መሰረት ሄጃለሁ። አማሌቃውያንን በሙሉ አጥፍቻለሁ። ንጉሳቸውን አጋግን አምጥቻለሁ። ሰራዊቱ ግን ከምርኮ ለእግዚአብሔር ከተለዩት መካከል ምርጥ ምርጡን በግና በሬ በጌልጌላ ለአምላክ ለእግዚአብሔር ይሰው ዘንድ ወስደዋል ሲለው ሳሙኤል እንዲህ አለው፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል በሚቃጠል መስዋዕትና ቁርባን ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም ከአውራ በግ ስብ ይበልጣል። አመፅ እንደ ጥንቆላ ያለ ኃጢአት፣ እልከኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔርን ቃል ስለናቅክ እርሱም ንጉሥ እንዳትሆን ንቆሃል አለው ይላል። አያችሁ፣ እግዚአብሔር ደስ የሚለው በመታዘዝ እንጂ በመስዋዕት አይደለም። ሳትታዘዝ ብትዘምር፣ ሳትታዘዝ መባ ብትሰጥ፣ ሳትታዘዝ አስራት ብትሰጥ፣ ሳትታዘዝ ጾም ጸሎት ብትገባ፣ ሳትታዘዝ መንፈሳዊ መንፈሳዊ ብትጫወት እግዚአብሔር አይቀበለውም። ወገኖች፣ ራሳችንን መሸንገል የለብንም። ራሳችንን መሸንገል የለብንም። እውነታውን እያወቅን እውነታውን ነው መኖር ያለብን። በቃ ሰባኪዎች የሸነገሉን ይበቃል። አስተማሪዎች የሸነገሉን ይበቃል። ሁላችን ቃሉ በእጃችን በልባችን በቤታችን ቀርቦልናል። ራሳችንን መሸንገል የለብንም። ስለ ራሳችን ስንል እውነቱን መጋፈጥ ነው ያለብን። ስለዚህ መታዘዝ በጣም ወሳኝ አስፈላጊ ነገር ነው። So የይቅርታ አስፈላጊነት ነው። ይቅርታ ማለት የእግዚአብሔርን ትእዛዝ መፈጸም ነው። ስለዚህ አንድ ሰው ይቅርታ አላረገ ማለት የእግዚአብሔር ትእዛዝ አልፈጸመም ማለት ነው። ስለዚህ ይቅርታ ያላረገ ሰው ቢዘምር፣ ይቅርታ ያላረገ ሰው ቢጸልይ፣ ይቅርታ ያላረገ ሰው መባ ቢሰጥ፣ ይቅርታ ያላረገ ሰው በእግዚአብሔር ፊት ቢሰግድ እግዚአብሔር ያን አይቀበለውም። ምክንያቱም ከእግዚአብሔር ከምናደርገው ነገር በፊት ቃሉን መታዘዛችን የሚመለከተው ማለት ነው። እና ይቅርታ ስታደርጉ የእግዚአብሔርን ትእዛዝ እየፈጸማችሁ ነው። ይቅርታ አላረግም በጥላቻ በቂምና በበቀል ውስጥ እኖራለሁ ስትሉ ደግሞ ከእግዚአብሔር ትእዛዝ እየወጣችሁ ነው። ሳኦልንም እንዳሉ ታውቃላችሁ፣ አንተ የእግዚአብሔር ቃል ስለናቅክ እግዚአብሔር ንጉሥ እንዳትሆን ንቆሃል አለው። የእግዚአብሔርን ቃል ትእዛዝ አለመቀበል አለመፈጸም ደግሞ የእግዚአብሔርን ቃል መናቅ ነው። እንግዲህ ይቅርታ የእግዚአብሔር ትእዛዝ ነው። ይቅር ያለ ሰው የእግዚአብሔር ትእዛዝ እየፈጸመ ነው ማለት ነው። ይቅር ያላለ ሰው ደግሞ የእግዚአብሔር ትእዛዝ እየፈጸመ አይደለም ማለት ነው። የእግዚአብሔርን ትእዛዝ የማይፈጽሙ ሰዎች ደግሞ የእግዚአብሔርን ቃል የሚንቁ ሰዎች። ለዚህ ነው ቃሉ ሲናገር አንተ የእግዚአብሔርን ቃል ስለናቅክ እግዚአብሔርም ንጉሥ እንዳትሆን ንቆሃል አለው። ቃሉን አልታዘዝክም ማለት የእግዚአብሔርን ቃል እየናክ ነው። የእግዚአብሔርን ቃል የናቀ ደግሞ ይናቃል። የእግዚአብሔርን ቃል የናቀ ይናቃል። የእግዚአብሔርን ቃል የናቀ ምን ይላል? ይናቃል። አንተ የእግዚአብሔርን ቃል ስለናቅክ አለ ነብዩ ሳሙኤል ለሳኦል፣ እግዚአብሔርም ንጉሥ እንዳትሆን ንቆሃል። ወንድሜ ሕይወትህን እየው፣ እህቴ ሕይወትሽን እዩ። ቃሉን እያከበራችሁ ነው ወይስ ቃሉን እየናቃችሁ ነው? ቃሉን እያከበርን ነው ወይስ ቃሉን እየናቅን ያለ ነው? ራሳችንን እንመልከት፣ ሕይወታችንን እንመልከት። ክብር ለኢየሱስ ይሁን። ከላይ ከላይ አንሂድ፣ ጠለቅ ብለን እንሂድ። በቃ ደጁ ላይ ደርሰን አንመለስ። ወደ ቅዱስ ቅዱሳን ወደ ውስጡ ጠለቅ ብለን እንግባ። ካመለክን አይቀር ከልብ እናምልክ፣ ከተከተልነው አይቀር ከልባችን እንከተለው። ክርስቲያን ከሆንን አይቀር በደንብ ክርስቲያኖች እንሁን። የስም ክርስትና ይቅርብን። ኤልያስ እስራኤላውያንን በቀርሜሎስ ተራራ ላይ ሰብስቦ እስከ መቼ በሁለት ሐሳብ ታነክሳላችሁ? በኣል አምላክ ከሆነ በኣልን አምልኩ፣ እግዚአብሔር አምላክ ነው የምትሉ ከሆነ እግዚአብሔርን ተከተሉ እንዳላቸው፣ ቅዱሳን ሆይ እስከ መቼ በሁለት ሐሳብ እናነክሳለን? እስከ መቼ የስም ክርስትና? እስከ መቼ ደርሶ መመለስ? እስከ መቼ ማስቀደስን? መቼ ነው የምንቀደሰው? ከማስቀደስ ሕይወት ወደ መቀደስ ሕይወት እንምጣ።
እግዚአብሔር በቃሉ ነው፣ እንደ ቃሉ ነው። ከቃሉ ውጪ የሚሰራው ምንም ነገር የለም ወንድሜ እህቴ። እግዚአብሔር በቃሉ ነው፣ እንደ ቃሉ ነው። ከቃሉ ውጪ የሚሰራው ምንም ነገር የለም። ዛሬ የእግዚአብሔር ቃል የሚለው ሌላ፣ ህዝብ እየሆነ ያለው ነገር ሌላ። የእግዚአብሔር ቃል የሚለው ሌላ፣ ትውልድ እየሆነ ያለው ነገር ሌላ። ሰማያት ከምድር እንደሚርቅ ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ እንዲሁ የራቀ ነው ይላል። የእግዚአብሔር በረከት የራቀን፣ የእግዚአብሔር ጉብኝት የራቀን፣ የእግዚአብሔር ፈውስ የራቀን፣ የእግዚአብሔር ሞገስ የራቀን፣ የእግዚአብሔር መልካምነት እኮ የራቀን እኛ ከእግዚአብሔር ቃል ስለራቀን ነው። ግዴለህም ወደ ቃል ተመለስ፣ ግዴለሽም ወደ ቃል ተመለሺ፣ ግዴላችሁም ወደ ቃሉ እንመለስ። በቂም ውስጥ ያላችሁ፣ በጥላቻ ውስጥ ያላችሁ፣ የበቀል ሐሳብ የበቀል ስሜት ውስጥ ያላችሁ፣ ይህንን ሁሉ ዓመት በጌታ ቤት ኖሬያለሁ፣ የዚህን ዓመት ክርስቲያን ነኝ የምትሉ እግዚአብሔር እያዘነባችሁ እኮ ነው። እኔ በክርስቶስ ይቅር እንዳልኳችሁ እናንተ እርስ በርሳችሁ ይቅር ተባባሉ የሚል ትእዛዝ አለ። ስለዚህ የእግዚአብሔርን ትእዛዝ አልፈጸምክ ማለት የእግዚአብሔርን ቃል ንቀሃል ማለት ነው። የእግዚአብሔርን ቃል ስለናክ ንጉሥ እንዳትሆን ንቆሃል አለው። አንዳንዶቻችሁ ንጉሥ ያልሆናችሁት፣ አንዳንዶቻችሁ ሀብታም ያልሆናችሁት፣ አንዳንዶቻችሁ ባለትዳር ያልሆናችሁት፣ አንዳንዶቻችሁ ደስተኛ ያልሆናችሁት፣ አንዳንዶቻችሁ የልጅ አባት ያልሆናችሁት፣ አንዳንዶቻችሁ የሆነ ነገር ያልሆናችሁት ተንቃችሁ እኮ ነው። የእግዚአብሔርን ቃል ስለናክ ንጉሥ እንዳትሆን ንቆሃል አለው። በቃ ንግስና ከልክሎሃል አለው። የእግዚአብሔርን ቃል መናቅ ብዙ ነገር ያስከለክላል። ጤና ያስከለክላል፣ ሰላም ያስከለክላል፣ ሞገስ ያስከለክላል፣ ክብር ያስከለክላል፣ በረከትን ያስከለክላል፣ ከፍታን ያስከለክላል። እናንተ ይቅርታ ክትባት ነው ብያችኋለሁ። ይቅርታ ይፈውሳል ብያችኋለሁ። ይቅርታ ብዙ ነገርን ያስለቅቃል ብያችኋለሁ። ስለዚህ እግዚአብሔርን ቃል መናቅ፣ የእግዚአብሔርን ቃል አለመታዘዝ የእግዚአብሔርን ቃል መናቅ ነው። የእግዚአብሔርን ቃል የናቀ ደግሞ ንጉሥ እንዳይሆን ይናቃል፣ ሀብታም እንዳይሆን ይናቃል፣ ጤነኛ እንዳይሆን ይናቃል፣ ባለስልጣን እንዳይሆን ይናቃል፣ ስኬታማ እንዳይሆን ይናቃል፣ ውጤታማም እንዳይሆን ይናቃል። ዛሬ እኮ እግዚአብሔር እኮ ብዙ ነገር ያልሆነልን፣ ብዙ ነገር እጃችን ያልመጣው ይቅር ባለማለታችን ምክንያት ነው። ስለዚህ ይቅር በልና በረከትን ውሰድ። ይቅር በይና በረከትሽን ውሰጂ። ይቅር ብላችሁ ጤናችሁን፣ ይቅር ብላችሁ ፈውሳችሁን፣ ይቅር ብላችሁ ሞገሳችሁን፣ ይቅር ብላችሁ ከፍታችሁን ውሰዱ። ጥላቻ፣ ቂም፣ በቀል የሴጣን ነው። ኢየሱስ ፍቅር ነው። ኢየሱስ መሐሪ ነው። ኢየሱስ በረከት ነው። ስለዚህ የይቅርታ አስፈላጊነት፣ ይቅርታ የምናደርገው የእግዚአብሔር ትእዛዝ ስለሆነ ነው። እግዚአብሔር ደግሞ ዮሐንስ ወንጌል ምዕራፍ 15 ላይ ሲናገር፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ የሚወደኝ ቢኖር ትእዛዜን ይጠብቃል ብሏል። የሚወደኝ ቢኖር ትእዛዜን ምን ይላል? ይጠብቃል ብሏል። ሌላው የእግዚአብሔር ትእዛዝ ለእግዚአብሔር ያለን ፍቅርን የምንገልጥበት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ሲናገር እንዲህ ይላል፣ ብትወዱኝ ትእዛዜን ትጠብቃላችሁ ይላል። ብትወዱኝ ትእዛዜን ትጠብቃላችሁ። ስለዚህ ስለ ትእዛዝ ስናወራ ይቅርታ ማድረግ የእግዚአብሔር ትእዛዝ መጠበቅ ነው። የእግዚአብሔርን ትእዛዝ መጠበቅ ደግሞ አንዱ ለእግዚአብሔር ያለን ፍቅር የምንገልጥበት መንገድ ነው። የእግዚአብሔርን ትእዛዝ መጠበቅ ደግሞ ለእግዚአብሔር ቃል ያለንን ክብር የምናሳይበት ነው። ስለዚህ የበደለን ሰው ይቅር ስትል ለክርስቶስ ያለን ፍቅር እያሳየህ ነው። የበደላችሁን ሰው ይቅር ስትሉ ለእግዚአብሔር ቃል ያላችሁን ክብር እያሳያችሁ ነው፣ እየገለጣችሁ ነው ማለት ነው። ይቅርታ አስፈላጊነቱ የእግዚአብሔር ትእዛዝ ስለሆነ ነው። የእግዚአብሔር ትእዛዝ ስለሆነ ነው። የእግዚአብሔርን ትእዛዝ የሚፈጽሙ ሰዎች የእግዚአብሔርን ቃል ያከብራሉ። የእግዚአብሔርን ቃል ስላከበሩ እግዚአብሔር ደግሞ ያከብራቸዋል። የእግዚአብሔርን ትእዛዝ መፈጸም ደግሞ ለክርስቶስ ያለንን ፍቅር የምንገልጥበት አንዱ መንገድ ነው። የበደሏችሁን ሰዎች ይቅር ስትሉ ለኢየሱስ ያላችሁን ፍቅር እየገለጣችሁ ነው። የበደሏችሁን ሰዎች ይቅር ስትሉ ለእግዚአብሔር ቃል ያላችሁን ክብር እያሳያችሁ ነው። የበደሏችሁን ሰዎች ግን ይቅር አልልም ካላችሁ ለኢየሱስ ያላችሁን ጥላቻ በዛ ውስጥ ታሳያላችሁ ማለት ነው። ይቅር አልልም ስትሉ ቃሉን እየናቃችሁ ነው። ቃሉን የናቀ ደግሞ ይናቃል። ኢየሱስን ትወደዋለህ፣ እግዚአብሔርን ትወደዋለህ፣ ይቅር በል። ኢየሱስን ትወጂዋለሽ፣ እግዚአብሔርን ትወጂዋለሽ፣ ይቅር በይ። ኢየሱስ ክርስቶስ ለዘላለም ጌታ ነው። So የይቅርታ አስፈላጊነት ይቅርታ የእግዚአብሔር ትእዛዝ ስለሆነ ነው። ይቅርታ የማን ትእዛዝ ነው? የእግዚአብሔር ትእዛዝ ነው። እግዚአብሔር በመስዋዕታችን ከሚደሰተው በላይ ቃሉ በመታዘዛችን ይደሰታል። ቂም ይዞ ጥላቻ ውስጥ ገብቶ በበቀል ስሜት እየተቃጠሉ መዘመርና መጸለይ የትም አያደርስም። የእግዚአብሔርን ትእዛዝ መፈጸም ደግሞ ኢየሱስን መውደድ ነው። የእግዚአብሔርን ትእዛዝ የሚፈጽሙ ሰዎች ኢየሱስን ይወዱታል። የእግዚአብሔርን ትእዛዝ የማይፈጽሙ ሰዎች ኢየሱስን አይወዱትም። ከትእዛዛቱ አንዱ ደግሞ እርስ በርሳችሁ ይቅር ተባባሉ ነው። ይቅር ስትሉ ለኢየሱስ ያላችሁን ፍቅር እያሳያችሁ ነው። ይቅር አልልም ስትሉ ኢየሱስን በግልጥ እጠላሃለሁ፣ አልወድህም እያላችሁት ነው። ኢየሱስን የሚወድ ሰው ካለ የበደለውን ሰው ይቅር ይበል። አሜን።
ይቅርታ፣ ክፍል 3 የተመለከትነው። በክፍል 4 ሌላውን ሀሳብ እንመለከታለን። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም እጅግ አድርጌ አመሰግናለሁ። ስለ ታላቁ ምሕረት፣ ስለ ታላቁ ፍቅር ስም እየተባረከ ይሁን። እየተናገርከን እያስተማርከን ፍቃድን ሀሳብን እያሳወከን ስላለ ስም ይባረክ። እግዚአብሔር ሆይ ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ ጻፈ። በጌታ በኢየሱስ ስምና ስልጣን አቤቱ የይቅርታ ልብ ስጠን። እግዚአብሔር የዘላለም አምላክ ሆይ በኢየሱስ ስምና ስልጣን ጌታ ሆይ አንተ ቃልህን በመታዘዝ የምትደሰተውን ያክል በመስዋዕት አትደሰትምና እባክህ ተቀባይነት የሌለው አምልኮ፣ ተቀባይነት የሌለው ሕይወት እንዳይኖረን በኢየሱስ ስም እርዳን። ነገር ግን ቃልህን እየታዘዝን ተቀባይነት ያለው አምልኮ፣ ተቀባይነት ያለው ሕይወት መኖር እንድንችል ጸጋ ይብዛልን፣ ክፉ ይመታ፣ በነገር ሁሉ እርዳን፣ በኢየሱስ ስም አሜን። ይህን ትምህርት ከሰማችሁ መካከል እኔ ጌታን መቀበል፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይህን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወቴ አዳኝ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት የምትፈልጉም በሚከተሉ አድራሻ ታገኙናላችሁ። ቴሌግራምና ዋትሳፕ +251 942 1250 24፣ +251 942 1250 24፣ +251 900 00 69 66፣ +251 900 00 69 66። ኢሜል ያሬድተስፋዬ770@gmail.com፣ ያሬድተስፋዬ770@gmail.com። ፌስቡክ The Heaven Way International Church፣ The Heaven Way International Church፣ ዩቱብ ያሬድ ተስፋዬ Official፣ ያሬድ ተስፋዬ Official። በዚህ ሁሉ ከኛ ጋር family ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያርጋችሁ። ተከናወኑ። መልካም ጊዜ። ሻሎም።